ሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። የዛሬ ውሎዬን እንግዲህ ላሳያችሁ ነው። Like subscribe አድርጉ። በመጀመሪያ ጎመን እየሰራው ነበረ፣ ግን መጀመሪያ ያረኩት ጽዳቴን ነው። እንደምታዩት ክላሴን ላጸዳ ነው። እንደነገርኳችሁ አሞኝ ነበር የከረመው እና ጽዳት ምናምን ነገር አጽድቼ አላቅም ነበር እና ዛሬ ትንሽ አለ ብሎኝ ለማጽዳት ተነስቻለሁ ማለት ነው። በመጀመሪያ እንዳያችሁት ደግሞ ጎመን እህቴ አምሮኝ እየሰራችልኝ ነበረ። እንደ ማሳያ ነው መጀመሪያ ያረኩላችሁ እንጂ ጽዳቱን ከጨረስን በኋላ ነው ጎመኑን የሰራ ነው ማለት ነው። እና እንደምታዩት ይሄ እቃ ቤቴ ነው። እቃ ቤቱ ራሱ በጣም መረታተብ ያስፈልገው ነበረ። ይሄ የአብዱረዛቅ class ነው ደግሞ የአብዱረዛቅን class እህል በቆሎ ስላለው ያን ያህል ብዙ አይደለም እንትኑ አረታተቡ ማለት ነው። ምክንያቱም አንሱኝ ጣሉኝ ስለሚል እኔ ደግሞ ትላልቅ ነገር ማንሳት፣ በባጃጅ መሄድ፣ ሩቅ መንገድ መጓዝ ደግሞ ከልክለውኝ ስለነበረ ማለት ነው አላነሳሁትም ማለት ነው። እና እረፍት አድርጊ ስራ ቆሚ ስላሉኝ ነው ሰሞኑን ያልሰራሁት። እና ዛሬ እንግዲህ ያው ትንሽ ልንቀሳቀስ ብዬ ተንቀሳቀስኩ ነበረ። የምተኛ ክላሳችን ነው። ይህ ደግሞ በጭስ ምናምን አጫጭሼ የነበረ ወደዚህ ጋር እያረኩት ነው። በነገራችን ላይ ጧት ተነስቼ ነው የማጫጭሰው ማለት ነው። ምክንያቱም የሆነ አሁን በሽታው ከተፈጠረ ወዲህ በቃ በጣም ነው ምግብ ምናምን ይሸተኛልና ለዛ እንዳይሸተኝ ነው ያጨስኩት ጧት ማለት ነው። አሁን ካጸዳሁ በኋላ ደግሞ አጨስበታለሁ ማለት ነው። ምክንያቱም በብዙ አላጨስም፣ ትንሽ ትንሽ ነው። ምክንያቱም ኮርኒሱ እና ግድግዳው እንዳይጠቁር በሚል ግን ያው መጥቆሩ አይቀርም ማለት ነው። እንደምታዩት ይሄ ውጭ ነው። ባለፈው ጥቅል ጎመንና ቆስጣ፣ ቀይ ስር ዘርቼ ያልኳችሁ ነበረ። ይኸው እንደምታዩት በቅሏል ማለት ነው። አብዛኛው ግን ጎመን ነው። የኛ ሀገር ጎመን የሀበሻ ጎመን ነው። ግን ቆስጣውም ጥቅል ጎመኑም ቀይ ስሩም በቅሏል፣ ሰላጣውን በቅሏል ማለት ነው። እዚህ ደግሞ ትንሽ አረፍ እያልኩኝ የአብዱረዛቅን መኪና እየነዳው ነበረ። ይህን ከሳውዲ ነው ይዤለት የመጣሁት ማለት ነው። አይ ጨዋታ እየተጫወትኩ ነበረ። ከዛ ደግሜ አሽከረከርኳ ማለት ነው። እንደምታዩት እንትኑ ብላጡ በጣም ነው የቆሸሸው። አልጨረስኩም። በነገራችን ላይ ትንሽ አረፍ እያልኩኝ ነው የሰራሁት ማለት ነው። እና አሁን ጠራርጌ ጨርሼ ነው። ትንሽ ደግሞ ይሄ እቃ አለ። እቃውን ወደ ደጅ አወጣለሁኝ። ይሄ ደግሞ ጥንቅሽ ነው እንደምታዩት የአብዱረዛቅ class ነው። በዚህ ውጩ ነው ከጀርባ ማለት ነው። ከጀርባ እንደምታዩት መስከረም አሁን መስከረም ክረምት እያለቀ አይደለ? መስከረም ነው አሁን እንደምታዩት ግቢው ያምራል። በጣም ነው ደስ የሚለው። በነገራችን ላይ ስቶቤ ተበላሽቶብኛል። ስቶቤን እንግዲህ ሐሙስ ወስጄ አስቀይረዋለሁ ማለት ነው። ብረቱ ጋልጦብኛል፣ ከሰል አያይዛለሁ ብዬ ማለት ነው። አሁን ጠራርጌ ጨርሼ ለወለውል ነው ማለት ነው። እና ውድ ቤተሰቦቼ ቪዲዮ like፣ share፣ subscribe አድርጉ፣ አበረታቱኝ። እና በጣም ዛሬ አስደንጋጭ ዜና ነው የሰማሁት። ወይ በጣም ያሳዝናል። እና እዚህ ጋር ቲቪውን እየወለወልኩ ነበረ። እንደምታዩት ቲቪ ወልውዬ ጨረስኩኝ። በነገራችን ላይ በጣም ዝንቡ አስቸግሮኛል ማለት ነው። ዝንቡ በጣም ነው እንትን እያለበት ያለው ጥቁር ይላል ነጫጩ ማለት ነው። እና ውድ ቤተሰቦቼ በያላችሁበት አላህ ይጠብቃችሁ። ወላሂ በጣም ከባድ ነው እኔ የሰማሁት ማለት ነው። እና ያ አላህ ባለፈው የቤትሽን color የቤትሽን ቀለም እንዴት ነው የቤትሽ እንዲያንቺ አድርጌ ለማሰራት ፈልጌ ነበረ ምናምን ያላችሁ ልጁ ያላችሁና ከአሁን በፊት የሰራሁት ቪዲዮ አለ ማለት ነው። ከአሁን በፊት የሰራሁት ቪዲዮ ስላለ ዝቅ ብላችሁ ብታዩ ስለ ቤቱ ያብራራሁበት ቪዲዮ ስላለ እዛ ሁሉንም ነገር ታገኛላችሁ ብዬ አስባለሁ ማለት ነው። እና ይህን የገዛሁት የቲቪው ማስቀመጫ የገዛሁት 9,000 ብር ነው። ቲቪውን የገዛሁት 15,000 ብር ነው። እንደገና ቲቪው ደግሞ ብቻውን አይደለም፣ ሙሉ material ኡ ጋራ ነው የተገዛው። ሙሉ material ኡን ይዞ ነው 15,000 ብር የተገዛው ማለት ነው። እና ስለዚህ color ኡ ደግሞ ያው ከቤቱ ጋር match ይሆናል በሚል አስቤ ነው። ይቺ ደግሞ አብዱረዛቅ ሳውዲ ሳለን ምግብ ቤት ምግብ ስንት ሲያዙ የልጆች እንትን وجبة የሚባል ሲያዙ አብሮ የሚመጣላቸው ነበር። ይችም ቦርሳይቱን ማዛና ይዟት የመጣው። ይሄ ደግሞ እንደምታውቅ ሳውዲ አረቢያ ላይ እሱ እኔ እንዳይከፋው እያልኩኝ አረቦቹ ከሚጫወቱበት ካርድ እየሞላው ነበር የማጫወተው ማለት ነው። ይሄ የእሱ የሚጫወትበት ካርድ ነበረ፣ ማስታወሻ የሆነኛም ብሎ ነው ይዞት የመጣው ማለት ነው። እና ይሄ አሁን ካርድ ይሞላል ማለት ነው። እየተሞላ መጫወቻ ድጋሚ መጫወት ይቻላል ማለት ነው። ይሄ ደግሞ ሰዓት ስጦታ ተሰጥቶ ነበረ፣ ልኩ ስላልሆነ አስቀምጦታል ማለት ነው። ይሄ ደግሞ እንደምታዩት ኮተት ባልቀም ይወዳል አብዱረዛቅ። ይሄ ደግሞ ሳንቲም እየለቀመ ያስቀምጣል ማለት ነው አብዱረዛቅ እንደምታዩት። ኧረ እንግዲህ የሳውዲ ትዝታ ትውስታ ነው እላችኋለሁኝ። እና ሳንቲም ደግሞ ይሄ አሁን አንዳንድ ብር ነው፣ ሳውዲ የኢትዮጵያ ብር ነው። የኢትዮጵያ አንዳንድ ብር እንደዚህ አድርጌ ሰታተርኩለት። ያው ቢያየኝ ይቆጣል፣ አይወድም እቃውን የሚነካበት ሰው ማለት ነው። ስለዚህ እንደዚህ አድርጌ ደግሞ ቤት እየወለወልኩ ነበረ። ውይ እግሬ ምን ይመስላል ያአላህ አፈር እንዲህ አድርጌ ወላወልኩ። ባለፈው መወልወያ ግዢ ጨርቁን ካንጨት ጠምጥሚው ስትሉኝ ነበረ። ያው እንደምታዩት እንግዲህ መወልወያ ገዝቼ እየወለወልኩ ነው ማለት ነው። ምክንያቱም ይህ ሀገር መወልወያ አይመችም እና መወልወሉ በዚህ በሌላው በዚህ ሲሆን ይመቻል። እና እንደምታዩት እንግዲህ አብዱረዛቅ ነው እየቀረጸኝ ያለው። እኔ እንኳን እንደዚህ እንዲቀርጸኝ አልፈለኩም ነበረ። እንዴት እንዲያስገባኝ ፈጣሪ ይወቅለት። እኔ መወልወያውን ብቻ ቆይ ያስገባ ያልኩት ማለት ነው። ይሄ ደግሞ እንደምታዩት ሀሁ እየገባው ስላልሆነ ሀሁ የሚል ጽሁፍ ገዝቼለት ነበረ። ሀሁ ሀሁ ፊደል በእንግሊዘኛም በአማርኛም የሆነ አረበኛም አለ። አረበኛውን ስለሚያውቀው ብዬ እንግሊዘኛ ያለበትን ነው የገዛሁለት። እንግዲህ ከላይ አንስቼ ከዚች ድረስ አውቀዋለሁ እያለ ነው። እንግዲህ በሌላ ቀን ያነብላችኋል ማለት ነው። እጁ ደግሞ እንደምታዩት እጁን ተሰብሯን ብያችሁ ነበረ። እጁ ተፋህቷን ተፋህቶ ደግሞ እንደምታዩት ትንሽ የሆነ መለስ ያለ ነገር አለው። ነገር ግን ያው እብጠቱ ሲጎል ይስተካከላል በሚል ተስፋ አድርገናል። ትንሽ የተወሰነ ያው ታውቃላችሁ የተሰበረ ነገር መልሶ እንደ ድሮ አይሆንም። በእርግጥ ግን የእሱ ትንሽ ያስታውቃል ትክክል እንዳልሆነ ማለት ነው። እና እንዲህ አድርጌ እንግዲህ ቤቴ ነው እየወላወልኩ ነው። ጽዳት ደስ ይላል። ያው አንዳንድ ጊዜ ሲደክማችሁ ሲያማችሁ ስታዩት ነው እንጂ ደስ ይላል ማለት ነው። እና እንዲህ አድርጌ እንግዲህ ያደራረስኩ ቤቱን አጸዳዳሁኝ። ይሄ ጽዳት አይደለም እንዲያትሉኝ፣ አሁን ሸዋሩ ነው የቀረው። እኔም ሸዋር ልወስድ ነው። ቪዲዮ ልልቀቅና ሸዋሬ ወስጄ ደግሞ እኔ ፏ ብትን እላለሁ ማለት ነው። የምታዩት በዚህ መልኩ ጨራርሰናል። ይሄ ጥንቅሽ ነው። እዚህ ደገፍ ብሏል። እንግዲህ አንዳንዴ ቅልጥም እያደረኩ አፌን የማጣፍጥበት ነው። ምክንያቱም የሆነ ነገር ትንሽዬም ነገር ከቀመስኩ በኋላ በጣም ነው አፌ የሚያስጠላኝ ማለት ነው። እና ለዛ ተብሎ ተማጥቶ ነው እላችኋለሁ እንጂ አልደረሰም ገና ነው። እና በዚህ መልኩ እንግዲህ ቤቴን አጸዳድቻለሁ። እንደምታዩት ቲቪዬን መረታትቢያለሁ። እንደምታዩት ዝንቡ ያስታውቃል። እዚህ ላይ አሁን እንደነገርኳችሁ እህቴ ጎመን እየሰራችልኝ ነበረ፣ ስሪልኝ ብያት ማለት ነው። ከተፈኝ
ተነሳ እንጂ።
አጽዳታ እንትን ከታጣጠበች በኋላ ከተፈ ብረት ድስት ውስጥ አስገባ። አሁን እያመሳሰለች ነው። እንግዲህ ያው መጨረሻውን አላሳየኋችሁም። መጨረሻው የሚሆነው እንግዲህ ጎመን ያው አውጥቶ መብላት ነው። እንግዲህ ይህንን መጨረሻ አድርጌላችኋለሁ።
እዛው ሀገርሽ ነው ነሽ ወይ አለ
ለማንኛውም ቪዲዮውን like፣ share አድርጉ፣ subscribe አድርጉ፣ አበረታቱኝ ማለት ነው። በቀጣይ ያለውን ይዤላችሁ እስከመጣ ድረስ አላህ ከእናንተ ጋር ከጎናችሁ ይሁን። አላህ ከእናንተ ጋር ይሁን። አላህ ይጠብቃችሁ ማለት ነው። ውድ ቤተሰቦቼ እንግዲህ በተረፈ ይህን ይመስላል የዛሬው ውሎዬ ማለት ነው።